አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በደላንታ ወገል ጤና አሸባሪ ህወሓት ቡድን በርካታ ቁሳቁሶችን መዝረፉ ተሰምቷል። በተለይም ደግሞ የመከላከያ ሰራዊትን ጥሶ በመግባት የደላንታን ከተማ ሙሉ በሙሉ በሚባል ደረጃ ማውደሙ ተሰምቷል። በዝርዝር የማጋራችሁ ይሆናል። በሌላ በኩል አሜሪካንና በርካታ ምዕራባውያን ቁጣቸውን እየገለጹ ይገኛሉ። በተለይም ደግሞ በዛሬው ዕለት የጸጥታው ምክር ቤት ለውሳኔ በተቀመጠበት ሰዓት እጅግ ያልጠበቀው ነገር ተከስቷል። ለይህም ደግሞ ለኢትዮጵያም የመልካም ዜና ተሰምቷል። በዝርዝር የማጋራችሁ ይሆናል። በሌላ መረጃ አልጀዚራ በፌስቡክ፣ በትዊተር እና በኢንስታግራም በርካታ መረጃዎችን በመደበቁ ምክንያት በርካታ ትችቶች እየደረሱበት ይገኛሉ። ስለዚህም ዝርዝር መረጃዎች የማስደምጣችሁናል። በሌላ በኩል በራያ ቆቦ ሙሉ በሙሉ በሚባል ደረጃ በአንድ ህንፃ ላይ የአየር ጥቃት መድረሱ ተሰምቷል። በተለይም አየር ጥቃቱ ያደረሰው አሸባሪው የህወሓት ቡድን ተደብቆበት የነበረውን አንድ ሙሉ ኢማራ ወይም ደግሞ አንድ ሙሉ ፎቅ ቤት ነው። ስለዚህም ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩል በአሸጎዳ አካባቢ አሸባሪ የህወሓት ቡድን ተቆጣጥሬዋለሁ እያለ ሲለው የነበረውን አካባቢ በትናንትናው ዕለት ሙሉ በሙሉ መከላከያ ተቆጣጥሮ በርካታ ንብረቶችን ወደ መከላከያ ሰራዊት ማስገባቱ ተሰምቷል። በዝርዝር የማጋራችሁ ይሆናል። እንዲሁ ስለ መቀሌም በርካታ መረጃዎች ደርሰውኛል። በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳመራም በርካቶችን እያስቆጣ ያለው የወገል ጤና ወይም ደላንታ ጉዳይ ነው። ወገል ጤና ከተማ የደላንታ ወረዳ መቀመጫ ስትሆን የምትገኘውም በደቡብ ወሎ ዞን አስተዳደር ውስጥ ነው። ከተማዋ ከደሴ 105 ኪሎ ሜትር ርቀት ላይ በሰሜን ደጋማው በኩል የምትገኝ ስትሆንም በዛ በኩል ከጋሽናና ኮን እየገፋ የመጣው የጁንታው ጦር እንዳለ አይዘነጋም። ከ20 ቀን በፊት ይህ ጦር ወደ ወገል ጤና የመቅረብ አዝማሚያ ሲያሳይና 52ኛ የሚባለው ክፍለ ጦርም ተበትኖ ሸሽቶ ወደ ደሴ ሲመጣም በአቶ ኤርሚያስ መኮንን ሌሎችም የወረዳው አመራሮች እየተደራጀው የከተማ ወጣትና ወያላ ከተማዋን ዘርፏል። የሚገርመው ነገር ደግሞ የመንግስት መስሪያ ቤቶችና የኤንጂኦ ቢሮዎች ሳይቀሩ ጨርሰው ተዘርፈዋል። ሞተርና ሌሎች ተሽከርካሪዎችን ጨምሮም በርካቶች ወድመዋል። ይህ ዝርፊያ የተካሄደው ገና የጠላት ጦርም በ17 ኪሎ ሜትር እና በ20 ኪሎ ሜትር ርቀት ላይ ሳለ ነበር። የሚገርመው ጁንታው ይመጣል ብሎ ነበር የተደራጀው የከተማው መንጋ የዘረፈው። ብዙ ወጣቶችም ተላላኪ ሆነው ለማስገባት ሲሰሩ ተገኝተው በመከላከያ መረሸናቸው ታውቋል። ጁንታው ግን እስካሁን ድረስም ከ17 ኪሎ ሜትር ርቀት አልፎ እንዳልወጣም ተነግሯል። ከዚህ ጋር ተያይዞ የትህነግ አሸባሪ ቡድን በደላንታ ግንባር ከወገል ጤና ከተማ በቅርብ ርቀት በምትገኘው አምባዬ ከተሰኘች ቀበሌ 04 በመግባትም በቀበሌው ያለውን አንደኛ ደረጃ ትምህርት ቤት ዘርፎና አውድሞ መመለሱን ከስፍራው ያገኘነው መረጃ ያመላክታል። የሽብር ቡድኑ ካለፈው ወር ጀምሮ በወረዳው በተወሰኑ ቀበሌዎች የተንቀሳቀሰ የሚገኝ ሲሆን ፀሐይ መውጫን አልፎ ለወገል ጤና አቅራቢያ ወደሆነችው አምባዬ ወጥቶም ጥቃት ሲፈጽም ግን የመጀመሪያው ነው ተብሏል። የሽብር ቡድኑ ወደዚች ቀበሌ ገብቶ አውድሞ ሲመለስ የመከላከያ ሰራዊቱ እጅግ በጣም ቅርብ በሆነ ርቀት ላይ እንደሚገኝ ከስፍራው ያገኘነው መረጃ ያመላክታል። የተወሰደ አጸፋ እርምጃ አለመኖሩንም ታውቋል። በሌላ መረጃም አሸጎዳን ተቆጣጥር ያለው ሲለው የነበረው የአሸባሪው የህወሓት ቡድን በትናንትናው ዕለት መከላከያ አሸጎዳን ሙሉ በሙሉ በእጁ አስገብቷል። ሆኖም ከጁንታው ታጣቂዎች ነፃ በወጣው አሸጎዳ አካባቢ የነዳጅ ዲፖ ተገኝቷል። ይህ ዲፖ በእርዳታ ስም የ2 ወር ነዳጅ ጭነው የሚገቡ የ WFP መኪኖች የሚያራግፉበትም እንደሆነ ተገልጿል። ይህን ዲፖም አፋርን በወረረበት ጊዜ ሲጠቀምበት እንደነበርም ለማወቅ ተችሏል። በተያያዘ ዜናም ዛሬ ከጦርነቱ አምልጠው በሕይወት የተረፉ 30 የሚሆኑ የትግራይ ወጣቶች በመቀሌ ከተማ ሰላማዊ ሰልፍ አድርገው ነበር። ጥጋቡ አላስቀምጣለን ከመፈክሮቹ ውስጥ አንዱ ነው። በዚህም የተነሳ በርካታ ትችቶችና አሁንም በወታደሮች ታፍነው ግማሾቹ ሲገደሉ፣ ግማሾቹ ደግሞ ለሕግ ቀርበዋል። ከዚህ ጋር ተያይዞ በመቀሌ ማንም ቢሆንም ተቃውሞም ሆነ ለሌላም ነገር መንቀሳቀስ አይቻልም በማለት ታግደዋል። በሌላ መረጃም በመተከል ዞን አልማሃ ቀበሌ ልዩ ስሙ ሽንኩሩ መንደርም የሚገኝ አሸባሪ ህወሓት ሰራዊት ካምፕ ሙሉ ለሙሉ መደምሰሱ ተሰምቷል። በዚህም 47 የጠላት አሸባሪዎች መደምሰሳቸውንም በአካባቢው የሚገኝ ሰራዊት አመራር ሻለቃ ዮሐንስ እውነቱ ተናግረዋል። እንደ ከፍተኛ የሰራዊቱ አመራር ገለጻ ከሆነም በተደረገው አሰሳ የተለያዩ ጠላት ሲጠቀምባቸው የነበሩ ማለትም 8 ጸረ ተሽከርካሪ ፈንጅና አንድ ሞቶሮል መገናኛ ራዲዮ የተያዘ ሲሆን ሁለት የጠላት ሞተር ሳይክልና የህወሓት ሰራዊት ካምፕ ሙሉ ለሙሉ ከጥቅም ውጭ መሆኑን ተረጋግጧል። በሌላ መረጃም አልጀዚራ በፌስቡክ፣ በትዊተር እና በኢንስታግራም በካሽመሪ የደረሰውን አሰቃቂ ግድያ በተመለከተ በማህበራዊ ሚዲያ ለዓለም አቀፉ ማህበረሰብ እንዳይደርስ አግደዋል ተብለው ተከሰዋል። እነዚህ ለምዕራባውያን የቆሙ የትስስር ገጾች እነሱ የፈለጉትን እንጂ የማይፈልጉትን ወገን የፈለገውን ቢበደል ምንም መስሎ አይታያቸውም። ኢትዮጵያ ውስጥ በአማራና በአፋር ህዝብ ላይ በህወሓት የተጨፈጨፈውን ጭፍጨፋ ለዓለም አቀፉ ማህበረሰብ ተደራሽ እንዳይሆንም ለህወሓት የወገነ ድምፅ አፈና በመፈጸም ትልቅ ስራ ሲሰሩ ከርመዋል። ሚዲያው በህወሓት ብቻ እንዲያዝ የአቅማቸውን ሰርተዋል። 9 ወር ሙሉ በኢትዮጵያ ላይ የሚዲያ ፕሮፓጋንዳ ሲሰሩም ሰንብተዋል። ወደ ሌላኛው መረጃ ሳመራም አሜሪካ በግናለች፣ እንግሊዝ ተቆጥታለች፣ ጀርመንም አኩርፋለች። የመንግስታቱ ድርጅት በንዴት ጦፏል። የአውሮፓ ህብረት ነርቩ ተነክቷል። በኢትዮጵያ መንግስት የሐሙስ ዕለት እርምጃ የምዕራቡ ዓለም መንግስታት እንዴት እንደፈራለን አይነት ስሜት ውስጥ ገብተው ማስፈራሪያቸውን እያዥጎደጎዱት ነው። ከዋይት ሀውስ የወጣው መግለጫም ከቁጣና ንዴት ተሻግሮም የመንግስታቱ ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ እንዲጠራ ይጠይቃል። ከብሊንከን እስከ ሳማንታ ፓወርም፣ ከሊንዳ ቶማስ እስከ ጃክ ሱሊቫን ከዳር እስከ ዳር የባይደን አስተዳደር ባለስልጣናት ንዴታቸውን መቆጣጠር ተስኗቸው በትዊተሩ ሲዝረከረኩ ውለዋል። አሜሪካና ኢህአዴግ አንድ አይነት ባህሪ ያላቸው፣ ሁለቱም መናገር እንጂ መስማት አይፈልጉም፣ አፍ እንጂ ጆሮ የላቸውም። ምናልባት የኢህአዴግ የጡት አባት የነበረው ህወሓት የአሮጋንት ባህሪን የወረሰው ከአሜሪካን ሳይሆን አይቀርም። አሜሪካኖች በቪየትናም፣ በሶማሊያና በአፍጋኒስታን የውርደት ታሪክ የተከናነቡት በዚሁ እኔ ብቻ ልናገር እናንተ ዝም ብላችሁ አዳምጡኝ በሆነው የእብሪትና የንቀት ባህሪያቸው ነው። ኢትዮጵያ ላይ ይህንኑ እያሳዩ ይገኛሉ። እኔ የምለው ሁሉ የፈጣሪ ቅዱስ ቃል ስለሆነ ተቀብላችሁ ተግባራዊ አድርጉትም፣ አለበለዚያ ቅጣቴ አይጣል ነው እያሉ ይገኛሉ። እውነት ለመናገር አሜሪካኖቹና ሸሪኮቻቸው በተባረሩት የመንግስታቱ ድርጅት ሰባት ሰራተኞች የተነሳ እያሳዩት ያሉት ባህሪ ስለተባረሩት ሰዎች ይበልጥ ጥርጣሬ እንዲኖረን እያደረጉን ነው። ለምን በዚህ ደረጃ ተቆጡም? የተባረሩት ጥቂት ሰዎች ናቸው። ከ1000 በላይ ሰራተኞች በኢትዮጵያ የሚንቀሳቀሱት የድርጅቱ የተለያዩ ተቋማት ስራቸውን ያለምንም ችግርም መቀጠል ይችላሉ። ነገር ግን ከ99% በላይ የመንግስታቱ ድርጅት ሰራተኞች ባልተነኩበት ሁኔታ የእነ አሜሪካን እንዲህ መንገብገብና መደንፋት ምን ይነግረናል የሚሉት ጥያቄዎችን ፈጥሮብናል። እነዚህ የተባረሩት ሰባት ሰራተኞች በትክክልም የኢትዮጵያን መንግስት ለማዳከም ህወሓትን በአጽኑም ቢሆን ቤተ መንግስት እንዲገባ ከጀርባ የሚሴረውን ሴራም ፕሮጀክት በዋናነት የሚሰሩም የሚያስፈጽሙ ነበሩ ማለት ነው። የኢትዮጵያ መንግስት በእጆቹ የሚገኙ ማስረጃዎች እንዳሉት ብንገምትም እና አሜሪካ እየሆኑ ካሉት ተነስተን ብቻ የሚሸተን ነገር አለም። የእነሱ ጉዳይ ከምንም በላይ የኢትዮጵያን መንግስት የወሰደው እርምጃ ትክክለኛ መሆኑን የሚያረጋግጥ ሆኗል። ድሮም ከኢትዮጵያ መንግስት ሰበብ ሲፈልጉ ለነበሩ ለምዕራቡ ዓለም መንግስታትና ተቋማት የሐሙሱ የኢትዮጵያ እርምጃ አርጩሜያቸውን ለመሰንዘር ከበቂ በላይ ምክንያት ሆኗቸዋል። በተባረሩት ሰባት ሰዎች ምክንያት የእርዳታ ስራው እንዳይስተጓጎል አሳምረው ያውቁታል። ሁሉም ነገር ጸጥ ብሎ እንደቀረም በዚያ ምክንያት በሚቀጥሉት ቀናት፣ ሳምንታት የሰው እልቂት እንደሚከሰት አድርገው በማሰብም ጉዳዩን ከሚገባው በላይ ለጥጠው ዘራፍ እያሉ ይገኛሉ። ስለ ሰብአዊነት አብዝተው መጨነቃቸውን በመግለጽ እልቂት ከመድረሱ በፊት የኢትዮጵያን መንግስት እናስተንፍሰው ብለው ተያይዘውታል። በዚህም ምክንያት የእነሱ ጭንቀት ከወዲሁ ግልጽ ነው። በዚያም በዚህም ብለው የኢትዮጵያን መንግስት ከእግራቸው ስር አስተኝተው ያሴሩትን ሴራ በተግባር እውን ለማድረግ ነው።
ከላይ የጠቀስናቸውንና እነዚህን ጉዳዮች የሚመለከታቸው ከፍተኛ የፌዴራል መንግስታት ባለስልጣናት የእነ አሜሪካንን እሪ እምቧ ማለት ደግሞ ቅንጣት ያክል አላስጨነቃቸውም። ሁኔታው የመንግስታትን ቁርጠኝነት ያሳያል። በሌላም በኩል ከሰሞኑ የደረሱን መረጃዎች የመከላከያ ሰራዊቱ ከፍተኛ አዛዥ ላይም ይህንኑ ቁርጠኝነትና ጥንካሬ አሳይተዋል። ዲፕሎማሲን ለማሳመር ተብሎ በልዋጭ የሚሰጥ የሀገር ሕልውና ፈጽሞ የሚታሰብ እንዳልሆነ ተረድተናል። ይህ ደግሞ የመንግስት ጠንካራ አቋም መሆኑን ያረጋግጣል። በዚህም የተነሳ በዛሬው ዕለት የተባበሩት መንግስታት ድርጅት ስብሰባ ላይ እጅግ በጣም መልካም ዜና አሰምቷል። የጸጥታው ምክር ቤት በኢትዮጵያና በሰሜን ኮሪያ ጉዳይ ለመምከር የጠራው አስቸኳይ ስብሰባ ያለ ምንም ስምምነት መበተኑ ታውቋል። ኢትዮጵያ ሕግ ተላልፋ በተገኙ የተመድ ተወካዮች ላይ የወሰደችውን እርምጃ በተመለከተ የምክር ቤቱ አባላት ሀገራት ተመሳሳይ አቋም ሊይዙ ባለመቻላቸው ስብሰባው ያለ ውጤት ሊጠናቀቅ ችሏል። በስብሰባው ላይም ሩሲያና ቻይና በምሽቱ የስብሰባ አጀንዳዎቻቸው ዙሪያ ተጨማሪ ማጣራት ያስፈልጋል፣ በምክር ቤቱ ስም የጋራ መግለጫ ለማውጣትም አሁንም ጊዜው አይደለም በሚል የአሜሪካንና አጋፋሪዎቿን አቋም ሳይቀበሉ ቀርተዋል። በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ሩሲያና ቻይና ኢትዮጵያ ውስጥ እየሆነ ያለውን ነገር የአንድ ሀገር የውስጥ ጉዳይ ነው፣ ጣልቃ መግባት ደግሞ አያስፈልግም የሚል የጸና አቋም እንዳላቸውም አስታውቀዋል። ክቡራት አድማጮች፣ ያስኩላችሁ መረጃ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። السلام عليكم ورحمة الله وبركاته።